ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ከ30 ሺህ ብር በላይ የጥሬ ገንዘብ ግብይት ሊከለከል ነው። የፌዴራል ግብር ከፋዮች ከ30 ሺህ ብር በላይ የጥሬ ገንዘብ ግብይት እንዳያደርጉ በአዋጅ ሊከለከል ነው። ክልከላውን የሚጥለው የፌዴራል የገቢ ግብር አዋጅን ለማሻሻል የቀረበው ረቂቅ አዋጅ ሲሆን፣ በዚህ ረቂቅ አዋጅ ላይ የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በትላንትናው ዕለት አዋጁን ካረቀቀው የገንዘብ ሚኒስቴር ኃላፊዎች ጋር የአስረጂዎች ውይይት አድርጓል። በዚህ መድረክ ላይ የተገኙት የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በሰጡት ማብራሪያ፣ በረቂቅ አዋጁ ላይ የተደረጉ ማሻሻያዎች የዜጎችን የኑሮና የገቢ ግብር ጫና ታሳቢ ያደረጉና በአነስተኛ የንግድ ስራ የተሰማሩ ዜጎችን የሚደግፉ መሆናቸውን አስረድተዋል። የረቂቅ አዋጁ ዋነኛ ዓላማዎች ዝቅተኛ ገቢ ባላቸው የህብረተሰብ ክፍሎች ላይ ያለውን የግብር ጫና መቀነስ፣ የግብር መሰረትን ማስፋት፣ ለአነስተኛ የንግድ እንቅስቃሴዎች ቀላል የግብር አከፋፈል ስርዓት መዘርጋት መሆናቸውን ገልጸዋል። ረቂቅ አዋጁ የፌዴራል ግብር ከፋዮች ከ30 ሺህ ብር በላይ በጥሬ ገንዘብ ግብይት እንዳይፈጽሙ ክልከላ መጣሉንም ጠቁመዋል። በሀገሪቱ የዲጂታል የክፍያ መንገዶች በበቂ ሁኔታ የለሙ በመሆኑ ግብር ከፋዮች ከ30 ሺህ ብር በላይ የሚያወጡ ግብይቶችን በዲጂታል የክፍያ ስርዓቶች ብቻ መጠቀም እንዳለባቸው ሚኒስትር ዴኤታው ገልጸዋል። ከዚህ በተጨማሪም ረቂቅ አዋጁ ከዲጂታል ይዘት ፈጠራ ማለትም እንደ ዩቲዩብ እና መሰል በማህበራዊ ሚዲያ ከሚተላለፉ ይዘቶች የሚገኝ ገቢ ላይ የ15% ታክስ ይጥላል። በዚህም በዲጂታል ይዘት ፈጠራ ላይ የተሰማሩ ግለሰቦችንና አጠቃላይ ዘርፉን ወደ ግብር ስርዓት ለማስገባት መታለሙን ዶክተር ኢዮብ ተካልኝ ገልጸዋል። ረቂቅ አዋጁ በደሞዝ ገቢ ላይ የተጣለውን የግብር ምጣኔ የሚያሻሽል ሲሆን፣ በአሁኑ ወቅት ከግብር ነጻ የተደረገው 600 ብር ደሞዝ ወደ 2000 ብር ከፍ እንዲል መደረጉን ረቂቅ አዋጁ ያመለክታል። ደሞዝተኞች ይህ ድንጋጌ ተግባራዊ ሲሆን ገቢያቸው በትንሹ በ1400 ብር ከፍ የሚል ይሆናል። በተመሳሳይ ከ10 ሺህ ብር በላይ በሆነ የደሞዝ ገቢ ላይ የተጣለው 35% ታክስ እንዲሻሻልና የ35% ታክስ የሚጣልበት የደሞዝ መጠን ከ14 ሺህ ብር በላይ እንዲሆን በረቂቅ አዋጁ ማሻሻያ ቀርቦበታል። ረቂቅ አዋጁ በአጭር ጊዜ ውስጥ ጸድቆ ተግባራዊ እንደሚደረግም ለማወቅ ተችሏል። የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ጠቅላይ ሚኒስትሩ ሽማግሌዎችን ሊልክ ነው። የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች በዛሬው ዕለት በሰጡት መግለጫ ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት በሕዝብ ተወካዮች ምክር ቤት ተገኝተው ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ምላሽ በሰጡበት ወቅት ስለ ትግራይ የሰጡት ማብራሪያ ሕዝብን የሚረብሽና የትግራይን ወቅታዊ ሁኔታ ያላገናዘበ ነው ብለዋል። የትግራይ ተወላጆች ባለፉት 5 ዓመታት በኢትዮጵያ መንግስትና በሌሎች አካላት ወታደራዊና ኢኮኖሚያዊ በደል ሲደርስባቸው ቆይተዋል ያሉት የእምነት አባቶች በዓለም አቀፉ ማህበረሰብ እንዲፈረም የተደረገው የፕሪቶሪያ ስምምነትም ሙሉ በሙሉ ተግባራዊ ባለመደረጉ የትግራይ ሕዝብ በተለይም ተፈናቃዮች በከፋ ሁኔታ ላይ እንደሚገኙ ነው የገለጹት። የክልሉ ግዛታዊ አንድነት ተመልሶ ተፈናቃዮች ወደ ቀያቸው እንዲመለሱ ቢጠበቅም ባለፈው ሳምንት ጠቅላይ ሚኒስትር አብይ አህመድ በምክር ቤት የተናገሩት ንግግር ሕዝብ እንዲሸበርና ስጋት ውስጥ እንዲገባ ያደረገ ነው በማለት ወቅሰው ክልሉ ያለበትን አሁናዊ ሁኔታ ያላገናዘበ ነው ሲሉም ተናግረዋል። ይህንንም ተከትሎ የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን የክልሉና የሕዝቡን አሁናዊ ሁኔታ እንዲሁም ያለውን የሰላም ፍላጎት የሚያስረዱ ሽማግሌዎችን ወደ ጠቅላይ ሚኒስትሩ ሊልክ መሆኑን ጠቁመዋል። ጠቅላይ ሚኒስትሩም የሚላኩትን ሽማግሌዎች አክብረው ይቀበላሉ የሚል ሙሉ እምነት እንዳላቸው የገለጹት አባቶች የሃይማኖት ተቋማት፣ ኤምባሲዎች፣ ዓለም አቀፍ ተቋማትና ሌሎችም ሰላም ፈላጊ አካላት የሕዝቡን ሰላም ፈላጊነት እንዲገነዘቡ ጠይቀዋል። ጠቅላይ ሚኒስትር አብይ አህመድ ሐሙስ ሰኔ 26 ቀን 2017 ዓ.ም በሕዝብ ተወካዮች ምክር ቤት ቀርበው ማብራሪያ በሰጡበት ወቅት የትግራይ ክልልን ሁኔታ ሲገልጹ ጦርነት ለአንዳንዶች ጨዋታ ሊመስል ይችላል በማለት ማስጠንቀቂያ አዘል መልእክት አስተላልፈው ነበር። የትግራይ ክልል ወደ ጦርነት እንዳይገባ የሃይማኖት አባቶች፣ ባለሀብቶች፣ ምሁራንና ኤምባሲዎች ሚናቸውን እንዲወጡ ጥሪ አቅርበው በክልሉ ውጊያ ከተጀመረ ከዚህ ቀደም ከነበረው የተለየ እንደሚሆንም አስጠንቅቀዋል። አሁን ካለው ዓለም አቀፋዊ ነባራዊ ሁኔታ ውጪ በክልሉ ውጊያ ቢቀሰቀስ ዓለም ደንታ የለውም ያሉ ሲሆን ዓለም ብዙ ውጊያዎችን እያስተናገደ ስለሆነ ጆሮም የለውም ጊዜም የለውም ሲሉ ጠቅላይ ሚኒስትሩ መናገራቸው ይታወሳል። የክልሉ ጊዜያዊ አስተዳደር በበኩሉ በክልሉ የሰላም እንጂ የጦርነት ፍላጎትም ሆነ እንቅስቃሴ እንደሌለ መግለጹ አይዘነጋም።
በመተከል ዞን ያለው የታጣቂዎች እንቅስቃሴ አስቸኳይ መፍትሄ ካላገኘ ለውጭ ኃይሎች መጠቀሚያ ያመቻል ሲል የቦሮ ዴሞክራሲያዊ ፓርቲ አሳሰበ። የፌዴራሉ መንግስት ለመተከል ጉዳይ ተገቢውን ትኩረት እንዲሰጥም ተጠይቋል። ታጣቂዎች በቤንሻንጉል ጉሙዝ ክልል መተከል ዞን የሚያደርጉት እንቅስቃሴ አሳሳቢ ሆኖ ቀጥሏል ተብሏል። በክልሉ የሚንቀሳቀሰው የቦሮ ዴሞክራሲያዊ ፓርቲ የጽህፈት ቤት ኃላፊ አቶ ቢቂላ አዲሱ ለሪፖርተር እንደገለጹት ክልሉ ከዚህ ቀደም ውስጡ በነበሩ ታጣቂዎች ይፈተን ነበር ብለው ከቅርብ ጊዜ ወዲህ የክልሉን ድንበር ተሻግረው የሚገቡና መንግስት በአሸባሪነት የፈረጀው የሸኔ ቡድን አባላት በህዝብ ላይ ኢሰብአዊ ድርጊት እየፈጸሙ ነው ብለዋል። በተደጋጋሚ ፓርቲያቸው መግለጫዎችን ማውጣቱን የገለጹት ኃላፊው መንግስት ሸኔ የሚለው ታጣቂ ቡድን ነው ከግንቦት ወር መጨረሻ አካባቢ ጀምሮ በመተከል ዞን ባሉት ወረዳዎች በቡለን የድባጤ ወረዳዎች ላይ ሲንቀሳቀሱ ቆይተው አሁን ደግሞ ወደ ወንበራ ወረዳ አስፍተዋል ሲሉ ገልጸዋል። ታጣቂዎቹ ነዋሪዎችን ይገድላሉ፣ ይዘርፋሉ፣ ንብረት ይቀማሉ፣ ቤት ያቃጥላሉ፣ ሴቶችና እናቶችን ይደፍራሉ ያሉት የቦዴፓ አመራሩ የተወሰነ የመከላከያ ሰራዊት መስዋዕትነት እየከፈለ ቢሆንም ችግሩ እየተባባሰ ቀጥሏል በማለት አስረድተዋል። ታጣቂዎቹ መከላከያ ሲሄድ ይጠፋሉ፣ መከላከያ ሲወጣ ይገባሉ። ከአንድ ወረዳ ወደ ሌላ ወረዳ፣ ከአንድ ቀበሌ ወደ ሌላ ቀበሌ ይሄዳሉ። በሚሄዱበት ደግሞ የንብረት መውደም፣ ገንዘብ ካገኙ ትጥቅም ከተገኘ መሳሪያ ከአርሶ አደሩና ከታጠቀው አካል እየተቀበሉ በኃይል ይህንን ወንጀል ይፈጽማሉ ሲሉ ነው አቶ ቢቂላ አዲሱ የገለጹት። በአጠቃላይ ከሀገራዊ ለውጡ ወደዚህ ክልሉ የግጭት ቀጠና ነው የሆነው ያሉት የተቃዋሚ ፓርቲ አመራሩ ከ2010 ዓ.ም ጀምሮ እስከ 2014 ዓ.ም ድረስ በተለይም በመተከልና ካማሺ ዞኖች ጦርነት ውስጥ መክረማቸውን አስታውሰው የአሁኑ መልኩን ቀይሮ 2 ዓመት ሰላም ከወረደ በኋላ ከኛ ክልል ውጪ በሆኑትና ከክልላቸው ውጪ በመጣው ወራሪ ኃይል ነው አካባቢው እየተደፈረ ያለው ብለዋል። መንግስት በቸልተኝነት እያለፈው በመሆኑ ህዝብ ውስጥ ሴል እየፈጠሩ የአካባቢውንም ሰው እያደራጁ ነው ያሉ ሲሆን ይብዛም ይነስም ከተሞች በወረዳ ከተሞች ላይ የተደረጉ ጥበቃዎችና ክትትሎች በቀበሌ ደረጃ አለመደረጋቸው ችግሩን እያባባሰው እንደሆነ ተመላክቷል። በፓርቲያቸው ግምገማ መሰረት የመተከል ጉዳይ ትኩረት ካላገኘ አሁንም አሳሳቢ ደረጃ ላይ ያለ ቦታ እንደሆነ የገለጹት ኃላፊው መተከል ከግድቡ ጋር ተያይዞም ብዙ ተዋንያኖች እጅ ማስገባት የሚፈልጉበት ቀጠና ስለሆነ እጅግ ጥንቃቄ ይፈልጋል ሲሉ አሳስበዋል። መንግስት የአካባቢውን ማህበረሰብ ማደራጀት አለበት ሲሉ አጽንኦት በመስጠትም በአንዳንድ ቀበሌዎች ላይ የመንግስት ታጣቂዎች ጭምር ትጥቃቸው የተቀማበት ሁኔታ በመኖሩ እንዲሁም ከአርሶ አደሩ መሳሪያ በመዘረፉ መንግስት በየቀበሌው ያሉትን ሚሊሻዎች እንደገና ማደራጀት እንዲሁም ከፖሊስና በወረዳ ከተሞች ላይ ከሚገኙ ሚሊሻዎች ጋር አቀናጅቶ አሁን የአካባቢውን ጸጥታ ማስጠበቅ ካልተቻለ አሳሳቢ ደረጃ ላይ ይደርሳል ተብሏል። እናት ፓርቲ በበኩሉ ዛሬ ባወጣው መግለጫ በቤንሻንጉል ክልል መተከል ዞን ድባጤ ወረዳ በሸኔ ታጣቂዎች ሙሉ በሙሉ በቁጥጥር ስር እየዋለ ነው ያለ ሲሆን በአካባቢው ከፍተኛ እልቂት ከመከሰቱ በፊት መንግስት ተጨማሪ ኃይል ልኮ ህዝቡን እንዲታደግ በማለት አሳስቧል። ውድ የሪፖርተር ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።